መጽሐፍ ያነባሉ ወይስ ገና መጽሐፍ ሲያዩ ልብዎ ዝቅ ይላል? አይጨነቁ። ለማንኛውም ይህ ቪዲዮ ለእርስዎም ነው። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። ስለ ንባብ ጥቅም በሰፊው እናያለን። እንግዲህ መጽሐፍትን ማንበብ እጅግ በርካታ የሆኑ ጥቅሞችን ከሚሰጡ ልምምዶች አንዱ ነው። መጽሐፍት ማንበብ በርካታ ጥቅሞች ያሉት ሲሆን ለዛሬ 10ዎቹን የመጽሐፍት ንባብ ጥቅሞች ይዤላችሁ መጥቻለሁ። አብራራው አማረ ነኝ። አብራችሁን ቆዩ። ጥሩ፣ እንግዲህ የመጀመሪያው ጠቅላላ እውቀት የማዳበር ጥቅም ነው። ጠቅላላ እውቀትን የማሻሻል፣ ጠቅላላ እውቀትን የማዳበር ጥቅም መጽሐፍትን ከማንበብ ከምናገኛቸው መሰረታዊ ጥቅሞች አንደኛው ነው ማለት ነው። ጠቅላላ እውቀትም ሲባል እንግዲህ በሙያችን ሊሆን ይችላል፣ ከሙያችን ውጭ በሆኑ ሌሎች ርዕሰ ጉዳዮች ሊሆን ይችላል። ጠቅላላ እውቀታችን በንባብ ማዳበር እንችላለን። ይህን ዓለም የተመለከቱ እጅግ በርካታ የሆኑ መንፈሳዊ፣ ዓለማዊ፣ የሳይንስ፣ የስነ ልቦና በጣም በርካታ ጥቅሞችን ከመጽሐፍት ንባብ እናገኛለን ማለት ነው። እንግዲህ በንባብ ከምናዳብረው ጠቅላላ እውቀት ደግሞ ምን እናገኛለን ስንል በሕይወታችን ውስጥ ችግር ፈችነታችንን በእጅጉ ማሻሻል እንችላለን። ለምን? ከንባብ በምናገኘው እውቀት በመጠቀም ችግሮችን መፍታት እንችላለን ማለት ነው። ይሄ ችግር ፈችነት ደግሞ እንግዲህ ወደየት ይመራናል? ሁሌም እውቀት የማይጠፋ ሀብት ነው የሚለውን ወይም ደግሞ ልክ በሀገራችን አንድ አባባል አለ፣ የበላና የተማረ አይወድቅም። እንግዲህ ምናልባት አሁን ለትምህርት እየተሰጠ ያለው ግንዛቤ ራሱን የቻለ ችግር ሊሆን ይችላል። ነገር ግን መጽሐፍትን በማንበብ መደበኛና መደበኛ ያልሆኑ እውቀቶችን ለመቅሰም እንችላለን ማለት ነው። የጠቅላላ እውቀት ኖረን ማለት ደግሞ በማንኛውም ርዕሰ ጉዳይ ላይ የፈለግነውንና የትኛውንም አይነት ችግሮች ቢገጥሙን በቀላሉ መፍታት እንችላለን ማለት ነው። ስለዚህ ለዛም ነው እውቀቶች የማይሰረቁ፣ የማይጠፉና የማይበላሹ፣ ዘወትርም ሀብት ብናጣ፣ ገንዘብ ብናጣ፣ ስራ ብናጣ እውቀቶቻችን ግን እኛ ጋር አብረው የሚኖሩ ስለሆኑ ጠቅላላ እውቀት አንደኛው ከመጽሐፍት ንባብ የምናገኘው ጥቅም ነው ማለት ነው። ሁለተኛው የቃላት እውቀቶቻችን ማዳበር ማለት ነው። እንግዲህ ምንድነው መጽሐፍትን ስናነብ በእውቀት ማዕበል ውስጥ፣ በቃላት ማዕበል ውስጥ ነው የምንዋኘው እና ከብዙ ቃላት ጋር፣ ከአዳዲስ ከነባር ቃላት ጋር በሰፊው ትውውቅ ይኖረናል። ይሄም ደግሞ ምንድን ነው በስራችን በሙያችን ላይ የራሱን የቻለ ብቃት እንድናዳብር፣ ምክንያቱም በስራ ዓለም ውስጥ እንኳን እድገት የሚያገኙት በተሻለ የዓለምን ሁኔታ የተገነዘቡ፣ የተሻሉ ቃላትን አዋቅረው ማንበብ መጻፍና መናገር የሚችሉ ሰዎች ናቸው። ስለዚህ የስራ ብቃታችን እንድናዳብር ይረዳናል። የራስ መተማመናችንን እንድናሳድግ ይረዳናል። እንዲሁም ምንድነው የቃላት እውቀት ኖረን ማለት በእያንዳንዱ ነገር ላይ ስንናገር፣ ስንጽፍ፣ ስንግባባ በሙሉ የራስ መተማመን ይሆናል ማለት ነው። ስለዚህ በራስ መተማመናችን ያዳብርልናል። ሌላኛው እንግዲህ በቃላት እውቀት የምናገኘው ሌላው ነገር ደግሞ አዲስ ቋንቋን በቀላሉ መልመድ እንችላለን። እነዚህ ለምሳሌ በመጽሐፍት ውስጥ ያልተለመዱ ቃላት ልታገኙ ትችላላችሁ። መጽሐፉ ከተጻፈበት ቋንቋ ውጭ አሉ። ለምሳሌ በእንግሊዝኛ ቋንቋ የተጻፉ መጽሐፍትን ስታነቡ እዛ ውስጥ እንግሊዝኛ ብቻ አይደለም። ለምሳሌ ፈረንሳይኛ ቃላት፣ ጀርመንኛ ቃላት ልታገኙ ትችላላችሁ። አረብኛ ቃላት ልታገኙ ትችላላችሁ። ስለዚህ በነዛ አማካኝነት አዳዲስ ቋንቋዎችን በቶሎ የመልመድ ብቃታችንን እናዳብራለን ማለት ነው። ሌላው እንግዲህ ቃላት በተለያየ ሁኔታ አውዳዊ እና አገባባዊ ፍች አላቸው። ስለዚህ የቃላትን አውዳዊ ፍች በቀላሉ መረዳት እንድንችል፣ ይሄም ደግሞ ከሰዎች ጋር ስንግባባ፣ እንደዚህ አዳዲስ ጽሁፎችን ስናነብ በመካከል ለምናገኛቸው በአውዳዊ አተረጓጎም ለሚተረጎሙ ቃላት አዲስ አንሆንም ማለት ነው። ስለዚህ ይሄ ሁለተኛው የቃላት እውቀታችንን በሰፊው ማዳበር እንችላለን ማለት ነው። ሌላው የስነ ጽሁፍ ክህሎታችን በመጽሐፍትን በማንበብ ማዳበር እንችላለን። ይህም ስንል ምንድን ነው እንግዲህ ሁለተኛው ክህሎት እንዳየነው ከንባብ የምናገኘው የቃላት እውቀታችን ማዳበር ነው። የቃላት እውቀታችን ሲዳብር ደግሞ በዛው ልክ የስነ ጽሁፍ ክህሎታችን እየዳበረ ይመጣል ማለት ነው። ለምን እንግዲህ ያው ስነ ጽሁፍ ማለት ያው የቃላት ጥርቅም ነው። ቃላት ሐረጋትን ይፈጥራል፣ ሐረጋት አረፍተ ነገሮችን። ስለዚህ ቃላቶች እውቀት ላይ በደንብ ሰራን ማለት፣ በደንብ እውቀታችን በቃላት ዙሪያ ያለን እውቀት ገነባን ማለት ለስነ ጽሁፍ አንቸገርም። እዛውም ደግሞ የተለያዩ መጽሐፍትን በማንበብ የተለያዩ ደራሲያንን የአጻጻፍ ስልት፣ የታሪክ አወቃቀር እና የሴራ አፈጣጠር ችሎታቸውን በመረዳት እኛም ከእነሱ ልምድ ወስደን በዚህ በስነ ጽሁፉ ላይ እጅግ የተሻለ እውቀት ማዳበር እንችላለን ማለት ነው። ሌላኛው አራተኛው ነው። አራተኛው የአመዛዝኖት እሳቤ ክህሎት ወይም ደግሞ የ analytical thinking የምንለው። ስለዚህ የ analytical thinking ወይም ደግሞ የአመዛዝኖት እሳቤ ክህሎት የምንለው መጽሐፍትን ስናነብ ገና ከመጀመሪያው ገጽ እያለን እንዴት ሊጨርስ ይችላል?
ያ ሚስጥራዊ የሆነ ነገር ቢሆን ለምሳሌ የምናነበው የሚስጥሩ መጨረሻ ፍች ምን ሊሆን ይችላል የሚለውን ቅድመ እውቅና ይኖረናል። ቅድመ ግምት እናሳድራለን። ያ ቅድመ ግምት ደግሞ አመዛዝኖት እሳቤ ክህሎት ውጤት ነው ማለት ነው። እንግዲህ የአንድ መጽሐፍ የታሪክ አወቃቀሩ፣ የመቸት የገጸ ባህሪያት አመሰራረቱ፣ የሴራ ውቅሩ ምን ሊሆን ይችላል፣ እንዴት ነው የሚለውን ነገር መጽሐፍት በማንበብ በቀላሉ ይሄ ቅድመ ግምት መውሰድ እንችላለን። ከነገሮች መነሻ ተነስተን መዳረሻቸውን መገመት። እኔ አንድ በዚህ አጋጣሚ አንድ በቅርቡ ደማቆቹ በሚል ርዕስ ለሊሳ ግርማ የተረጎመው የታላላቅ በዓለም ላይ ታዋቂ የሆኑ classical ስራዎችን የሰሩ ጸሐፊያን የትርጉም ስራ አለ። እና እዛ የመጀመሪያው ታሪክ ምንድን ነው? ሁሉን አውቅ ባዩ የሚል የሶመርስ ሞም ጽሁፍ አለ። እና የሶመርስ ሞም እዛ ሁሉን አውቅ ባዩ በሚለው ጽሁፉ ምንድን ነው የሚያሳየው? ለ14 ቀን ከአሜሪካ ወደ ጃፓን የሚደረግ የመርከብ ጉዞ ውስጥ የዚህ ታሪኩን የሚጽፈው ገጸ ባህሪ አንድ ማክስ ኬላዳ ከሚባል እጅግ ሁሉን አውቃለሁ ከሚል ሰው ጋር ክፍል ይጋራል፣ ክፍል ይደርሰዋል። በዛም በጣም ይበሳጫል። ለምን? ሰውየው በጣም ሁሉን አውቃለሁ ባይ ነው። ብዙ ይናገራል፣ ብዙ ያወራል። እያንዳንዱ ነገር ላይ እኔ ካላደረግኩት፣ እኔ ካልተናገርኩት የሚል አይነት ሰው ነው እና በጣም አስጠላው፣ በጣም ደበረው። ያው ሰውየው በተቻለ መጠን ሁሉን ሰው ማቅረብ ስለሚፈልግ ያ ማክስ ኬላዳ፣ ሚስተር ማክስ ኬላዳ ይህንን ታሪኩን የሚጽፈውን ገጸ ባህሪ በተቻለ መጠን በመጠጥ፣ በእንደዚህ ታሪኮችን በመንገር፣ በአንዳንድ ነገሮች ለመቅረብ ለማዝናናት ሞከረ። እና መጨረሻ ላይ በምግብም በምንም ባገኘው አጋጣሚ ሁሉ ይሄ ማክስ ኬላዳ በእያንዳንዱ ርዕሰ ጉዳይ ላይ እንደዚህ ነው እያለ ክርክር ያስነሳ ነበር። እና ከምግብ በኋላ በሚከራከሩበት ሰዓት ከዕለታት በአንድ ቀን አጋጣሚ በእነዚህ በባህር ዕንቁዎችን በተመለከተ ክርክር ይነሳል። እና ይሄ ሰውዬ እስከዛች ዕለት ድረስ ነጋዴ ነኝ ይላቸው፣ የቢዝነስ ሰው ነኝ ይላቸው ነበር እንጂ ምን እንደሚሰራ አያውቁም ነበር። እዛ መርከብ ውስጥ ሁሉም ሰው ጠልቶታል በዚህ ባህሪው ማለት በሚናገራቸው እንትኖች። እና መጨረሻ ምንድን ነው የሆነው? በባህር ዕንቁዎች ዙሪያ ክርክር ተነሳ። ከዛ እኔ ገና በዓይኔ አይቼ forged ኡን ወይም ይሄ ተመሳስሎ የተሰራውን ከእውነተኛው ዕንቁ መለየት የምችል ሰው ነኝ ይላቸዋል። ከዛ አንደኛው ሰው በጭራሽ አትችልም ይለዋል። ሚስተር ራምሴ የሚባል በአንድ የአሜሪካ ቆንስላ ጽሕፈት ቤት እዛ ጃፓን ውስጥ ተመድቦ የሚሰራ ሰው እና ከአሜሪካ ወደ ጃፓን እየሄደ አትችልም፣ ውሸትህን ነው ይለዋል። ለምን ሁሉን አውቃለሁ ትላለህ ይለዋል። አይ እዛ ላይ ምርር ያለ ነገር ይነሳል። እና ማክስ ኬላዳ ምንድን ነው ያላቸው? እኔ እንዳውም አሁን ወደ ጃፓን የምጓዘው ለዚሁ ስራ ነው እና እኔ የታወቅኩ የባህር ዕንቁዎችን የማሳድድ ነጋዴ ነኝ፣ የቢዝነስ ሰው ነኝ እና በዚህ ጥርሴን ነቅዬበታለሁ፣ ማንም በዚህ ሊዋሸኝ አይችልም ወይም ሊያሸንፈኝ አይችልም ይላቸዋል። ከዛ ምንድነው የሚስተር ራምሴ ባለቤቱ አለች አብራውና እንዳውም ከባለቤት አንገት ላይ ያለው ውድ የባህር ዕንቁ እስካሁን ተወዳዳሪ የሌለው original ዕንቁ ነው ይለዋል። በዚህ ጊዜ የሚስተር ራምሴ ባለቤት ወይም Mrs. ራምሴ ትደነግጣለች። ደንግጣ ፊቷ ይቀላል። በቃ የምታደርገውን ታጣለች። ከዛ በኋላ እንወራረድ ይባባላሉ ሚስተር ራምሴ እና ሚስተር ማክስ ኬላዳ። ከዛ ውድድር ያስይዛሉ በ100 በ100 ዶላር። መጨረሻ እሺ አውልቀውና አምጣው፣ ከባለቤት አንገት አውጣውና ልየው፣ የማይበት አጉሊ መነጽር አለኝ፣ በእሱ ተመልክቼ መለየት እችላለሁ አለው። ነገር ግን እውነቱን የምነግርህ እሱ እውነተኛ የባህር ዕንቁ ነው አለው። ከዛ ባለቤቱ ደነገጠች፣ አላወልቅም አለች አንገቷ ላይ ይዛ። ሚስተር ራምሴም አይ no የኔ ውድ፣ ይህን ሰውዬማ ይህንን ትዕቢቱን ማስተንፈስ አለብን። ይህንን ከአሜሪካ ስንነሳ ከአንድ ተራ ሱቅ ነው በ18 ዶላር የገዛችው፣ forged የሆነ ተመሳስሎ የተሰራ ነው ጌጥ ነው ይለዋል። በፍጹም በዚህ ክርክር ስለማያሸንፈን አፉን እናስይዘው ብሎ በግድ ያወልቅባታል እና ይሰጠዋል። ከዛ በኋላ ልክ በአጉሊ መነጽሩ እየተመለከተው እያለ ሴትዮዋ በጣም ትደነግጣለች። በቃ የሚስተር ራምሴ ባለቤት ወይም Mrs. ራምሴ ትደነግጣለች እና ምን ሊል ነው እያለች በቃ አፏን ከፍታ ከንፈሯ ደርቆ በጣም ፊቷ ሁሉ ተቀያየረ። በዚህ ጊዜ ማክስ ኬላዳ ያያት ነበር እና ምንድን ነው ያለ መጨረሻ ላይ አስተውሎ እንደዚህ ከጨረሰ በኋላ በጣም ይቅርታ ሚስተር ራምሴ፣ አንተ ነህ ትክክል፣ እኔ ተሳስቻለሁ። ይሄ እንቁ ትክክለኛ እንቁ አይደለም፣ ተመሳስሎ የተሰራ ነው። እርግጥ ነው ከ18 ዶላር በላይ አያወጣም ብሎ ይመልስላታል ማለት ነው ጌጡን። ከዚህ በኋላ ዶላሩን አውጥቶ ይሰጠዋል። ያው አሸንፈኛል ብሎ። ከዛም ሚስተር ራምሴ በቃ ከዚህ በኋላ ይህ በሁሉን ነገር አውቃለሁ ብለህ ክርክር ውስጥ እንዳትገባ የመጀመሪያ ትምህርት ይሆናል ብሎ ተሳልቆበት በዛ ሁኔታ ያበቃል ክርክሩ ማለት ነው። ከዚህ በኋላ ወሬው ሁሉ የነበረው ሁሉን አውቅ ባዩ ዛሬ ተሸነፈ፣ ተረታ ዛሬ እየተባለ እዛ መርከብ ውስጥ ሁሉም ሰው ይህንን ታሪክ ይቀባበለዋል። ነገር ግን ምንድን ነው፣ ይሄ ታሪኩን የሚጽፈው ሰው በበነገው ጠዋት ከእንቅልፉ ሲነቃ እና በር ለመክፈት ወደ ማረፊያ ክፍላቸው በር ሲሄድ ከስር ፖስታ ያገኛል። ይህንን ፖስታ አንስቶ ለሚስተር ማክስ ኬላዳ ነው የተላከውና ይሰጠዋል። ሚስተር ማክስ ኬላዳም ፖስታውን ቀዶ ያያል። $100 እዛ ውስጥ ነበረ እና ምስጋና ቃላትም አብረው ነበሩት። በኋላ እስኪ ይህንን ፖስታ በመርከቡ መስኮት ወደ ውጭ ጣልልኝ ብሎ ቦጫጭቆ ይጥለዋል። ዶላሩን ወደ ኪሱ ይከታል ማለት ነው። እና መጨረሻ ላይ ምንድን ነው የሆነው? ይሄ ታሪኩን የሚጽፈው ሰው ማክስ ኬላዳ የትናንቱ እንቁ ትክክለኛ እንቁ ነበር ማለት ነው ሲለው፣ አዎ ሚስተር ራምሴ፣ እኔ እሱንም እንደሱ አይነት ቆንጆ ሚስት ብትኖረኝ ለአንድ ዓመት አሜሪካ ውስጥ ትቻት እኔ ኮቤ ነው የሚባለው ያ ግዛት እሱ ቆንስላ ጽሕፈት ቤት የሚሰራበት ኮቤ አልቀመጥም ነበረ እና ምን ይደረግ ብሎ ታሪኩን ይነግረዋል ማለት ነው። በዚህ ሰዓት ያ መጀመሪያ ሚስተር ማክስ ኬላዳ ጋር አንድ ክፍል እንዲጋራ በመመደቡ በጣም ሲበሳጭ የነበረው ሰው እና ማክስ ኬላዳን ጠልቶት በጣም አንገፈገፈኝ ሲል የነበረው ሰው ከዚህ ሰዓት ጀምሮ በዚህ ቅጽበት ሚስተር ማክስ ኬላዳን እምጠላው አይነት ሰው እንዳልሆነ ተረዳው ብሎ ታሪኩን ይደመድማል ማለት ነው። ምንድን ነው፣ እኛ የመጀመሪያውን ታሪክ ስናይ መጨረሻውን እንደዚህ መገመት እንችላለን። ይህ ታሪክ እንግዲህ የሚያሳየን ያ የባህር እንቁ ይቺ ሴትዮ ባለቤቷ በማያውቅበት ሁኔታ ያው ሸውዳ የገዛችው ውድ የባህር እንቁ ነው ማለት ነው። እና ይህንን ታሪክ ግን በታሪኩ ውስጥ ተደብቆ እናገኘዋለን። እንዲህ አይነት ቅድመ ግምቶችን ለማወቅ ይረዳናል ማለት ነው። ሌላኛው እንግዲህ አምስተኛው ከንባብ የምናገኘው ጥቅም የአእምሮ መነቃቃትን እናገኛለን። ይህ ምንድነው? Mind motivation ወይም stimulation ልንለው እንችላለን። ሁሌም አእምሯችን ንቁ ሊሆን ይገባል። ስራ ካልተሰራበት ልክ እንደ ሌላው ጡንቻ፣ እንደ አካላችን፣ እንደ እግራችን፣ እንደ እጃችን ካልተጠቀምንበት በስተቀር አእምሮ ሊዝል የሚችል ነገር ነው። እና ስናነብ ግን ከመጽሐፍትን በማንበብ ተደጋጋሚ የሆነ ወይም በየቀኑ የተወሰኑ ገጾችን የተወሰኑ ታሪኮችን በማንበብ አእምሯችን ሁሌም active እንዲሆን፣ ሁሌም ንቁ እንዲሆን ማድረግ እንችላለን። ይህም የመርሳት ወይም የአልዛይመርን ችግር በቀላሉ መቋቋም መቅረፍ እንድንችል ያደርገናል። እንዲሁም የአእምሮ መሳት ወይም ምንድነው የመርሳት፣ አጠቃላይ የመርሳት ችግሮችን ማስወገድ እንችላለን ማለት ነው። እንግዲህ ይህም ንባብ ከምን ጋር ይቆጠራል ማለት ነው? ከ game ኦች፣ ከጨዋታዎች፣ ከእንቆቅልሾች እኩል ለአእምሮ ጥንካሬ የሚታዘዝ ነገር ነው ማለት ነው። ልክ ለምሳሌ ቼዝ፣ በእኛ ሀገር ገበጣ የምንለው አለ፣ ካርታ ጨዋታ፣ እነዚህ እነዚህ ሁሉ የአእምሮ ብቃትን የምናሳድግባቸው ነገሮች ናቸው። በተለይ ከመርሳት ጋር የተያያዙትን ማለት ነው። ስለዚህ የአእምሮ መነቃቃትን በመፍጠር ሁሌም አእምሯችን ተጠብቆ እንዲቆይና ንቁና ጠንካራ ሆኖ እንዲቆይ ያስችላሉ። መጽሐፍትን ማንበብ ይህን ጥቅም ይሰጣሉ ማለት ነው። አምስተኛው ላይ የራሴን ተሞክሮ ልነግራችሁ እችላለሁ። ከዓመታት በፊት እኔ እንደዚህ አይነት ነገሮችን ቶሎ የመርሳት፣ ነገሮችን ቶሎ የመዘንጋት ችግር በስፋት ያጋጥመኝ ነበር እና ጠንክሬ ማንበብ በመቻሌ እኔ አሁን እውነት ለመናገር ከማንም ሰው የተሻለ የማስታወስ ብቃቴን መመለስ ችያለሁ። ይሄ የራሴ ተሞክሮ ነው፣ የግል ተሞክሮ ነው ማለት እችላለሁ ማለት ነው። እና የአእምሮ መነቃቃትና ይሄ የማስታወስ ችሎታን በሰፊው ይጨምራል። ሌላው ስድስተኛው ጭንቀትን መቀነስ ነው። እንግዲህ ንባብ ጭንቀትን ለመቀነስ ይረዳናል። እንዴት ይረዳናል ስንል ሙሉ ትኩረታችን ታሪኩ ላይ ስናደርግ፣ ሙሉ ትኩረታችን የምናነበው ጽሁፍ ላይ ስናደርግ በቀላሉ ትኩረታችንን ወደዛ መመለስ እንችላለን። ያኔ ደግሞ ምንድን ነው ከኋላ የሚያስጨንቁንን በግል ጉዳይ፣ በትምህርት ቤት አጋጣሚ፣ በስራ ሁኔታ የሚገጥሙንን ችግሮች በቀላሉ በመርሳት ምንድነው ሙሉ ትኩረታችንን አሁን ላይ በማድረግ ጭንቀትን መቀነስ እንችላለን ማለት ነው። በዛውም አእምሯችን በንባብ አማካኝነት ከሚያስጨንቀን ጉዳይ በቀጥታ ወደ ሰላማዊ ሁኔታው መመለስ ይችላል ማለት ነው። ስለዚህ ንባብ ይህንንም ጥቅም ይሰጠናል። ሰባተኛው መረጋጋትና የአእምሮ ሰላምን ያመጣል። እንግዲህ ከላይ እንዳልኩት ጭንቀትን ይቀንሳል ስንል አእምሯችንን ከነበረበት high tension ወይም ይሄ ከፍተኛ የሆነ የመንፈስ መናጋት ወደ መረጋጋት ያመጣል፣ ወደ አእምሮ ሰላም ያመጣል። ያ ማለት ምንድን ነው? ትናንት ለምሳሌ ያበሳጨን ሰው ቢኖር ወይም ቅድም ከደቂቃዎች በፊት ያበሳጨን ሰው ቢኖር ከመጽሐፍት ጋር በምናደርገው ውህደት አሁንን ብቻ ታሳቢ እንድናደርግ፣ ወደ አሁን ትኩረታችን እንድንመልስ ይረዳናል ማለት ነው። መጽሐፍት ይህንን ጥቅም ይሰጣሉ። ስምንተኛው የማስታወስ ችሎታን ያሻሽላል። እንግዲህ ቅድም አምስተኛው ላይ የአእምሮ መነቃቃትን ይፈጥራል ብለናል። በዛው አጋጣሚ ምንድን ነው በመጽሐፍት ውስጥ ያሉ ገጸ ባህሪያትን አወቃቀራቸውን፣ የታሪክ መነሻቸውን፣ ጉጉታቸውን፣ የሚፈልጉትን ነገር፣ ስሜታቸውን፣ የታሪክና የሴራ መዋቅራቸውን ሁሉ ነው የምናስታውሰው ስናነብ። ያንን በዛ remote አውድ ውስጥ ስንሆን፣ መጽሐፍቱ በተጻፈበት ታሪክ መቼት ውስጥ ስንሆን የአእምሯችን የማስታወስ ችሎታ ልክ እንደነዛ ታሪኮች ሌሎች ነገሮች ላይም በዛ መልኩ ይገነባል ማለት ነው። ምንድነው ይሄ ተመሳሳይ የሆነ ግንባታ ይካሄዳል በአእምሯችን ውስጥ ነገሮችን ለማስታወስ። ስለዚህ ሁሉን ነገር ከዛ angle ነው የምናየው ማለት ነው። ለምሳሌ ከታሪክ ውቅሩ ከተነሳ እነዛ ገጸ ባህሪያቶች የማይረሳ አእምሯችን ውስጥ ሊፈጥሩብን ይችላሉ። ተራራውን ወጥተው ቁልቁለቱን ወርደው ባህሩን ተሻግረው የሚል አይነት ታሪክ ስናነብ እሱ ነገር ወደ አእምሯችን ይመጣል። ያ ደግሞ ሌላውም የትውስታ አቅማችን ላይ እንደዛ አይነት trend ያለው የማስታወስ ልምድ እንድንገነባ ይረዳናል ማለት ነው። ይህም ደግሞ ምንድን ነው? አዲስ የሆነ አእምሯዊ የግንዛቤ አስተሳሰብ መንገድ ይፈጥርልናል በአእምሯችን ውስጥ። እንግዲህ አእምሮ የሰው ልጅ አእምሮ በነገራችን ላይ ተገንብቶ ያላለቀና የማያልቅ ነው። በየቀኑ አዳዲስ ልምድ፣ በየቀኑ አዳዲስ ክህሎት፣ በየቀኑ አዳዲስ እውቀት ሲያገኝ እንደነዚህ አይነት ነገሮች አዲስ የግንዛቤ መንገድ ይፈጥራል፣ ነባሩን ደግሞ አጠንክሮ ያስቀጥላል ማለት ነው። ስለዚህ ከንባብ ይህን ነው ጥቅም እናገኛለን። በዚህ ላይ የማስታወስ ችሎታ ቅድም የግል ተሞክሮ ነግሬያችኋለሁ። ከዓመታት በፊት በጣም ያስቸግረኝ ነበረ መርሳት፣ መዘንጋት፣ ነገሮችን የሆነ ቦታ የሆነ ዕቃ አስቀምጬ ትቼው እሄዳለሁ። የሆነ ቦታ የሆነ ነገር አድርጌ ምን ማድረግ ሁሉ እንደፈለግኩ ሁሉ የምዘነጋበት አጋጣሚ ነበር። ነገር ግን መጽሐፍት ይህንን ችግር ቀርፈውልኛል ማለት ነው። የንባብ ልምድ ይህንን ችግር ቀርፎልኛል። ይሄ የራሴ ተሞክሮ ነው። ብትወስዱት በተለይ ይሄ አይነት ችግር ያለባችሁ ነገሮች ቶሎ ቶሎ የሚረሷችሁ ሰዎች ከመጽሐፍት ጋር ቁርኝት ብታደርጉ እኔ ያገኘሁትን ጥቅም እንደምታገኙ ሳልዋሽ እነግራችኋለሁ። ዘጠነኛው የተሻለ ትኩረትና የማስተዋል ችሎታችንን ይገነባል። እንግዲህ መጽሐፍት ቅድም እንዳልኳችሁ ታሪኩ ውስጥ ስንመሰጥ more የምንለማመደው ትኩረት ማድረግን ነው። ወይም ደግሞ ይሄ attention መስጠትን፣ focus ማድረግን፣ በአንድ ጊዜ ለአንድ ጉዳይ ብቻ ትኩረት መስጠትን ያሳድግልናል። እንግዲህ የዓለም አሁን እንደምናየው በኢንተርኔትና በማህበራዊ ሚዲያ ምስቅልቅሎች ያበደ ዓለም ውስጥ ነው የምንገኘው። በዚህ ያበደ ዓለም ውስጥ ደግሞ ጭንቀት ከማባባሱ ባለፈ የሰው ልጅ ውጤታማነት በስራው ላይ የሚኖረው productivity ወይም ይሄ በአጭር ጊዜ ብዙ ውጤት የማስመዝገብ ክህሎት እየቀነሰ እየወረደ መጥቷል። እና ሰው ልጅ ትኩረት ነጣቂ የሆኑ፣ አቅላሳች የሆኑ፣ ስሜት የሚበታትኑ ዜናዎችን ነው በየዕለቱ በማህበራዊ ሚዲያ የምናየው። እነዚህ ነገሮች ደግሞ ብዙ ጊዜ የማስታወስና ነገሮችን ወደ ትኩረት፣ ወደ ተሻለ focus ወይ attention የመስጠት፣ የተሻለ ትኩረት የማድረግ አቅማችንን አዳክመውት ውጤታማነታችን ከዕለት ዕለት እየቀነሰ ነው። ስለዚህ በንባብ ውስጥ በምንወስደው ልምምድ ከእንደዚህ አይነት ነገሮች እና በዚህ ከመደነባበር ወጥተን መከወን በምንፈልገው ነገር ላይ ሙሉ ትኩረታችን አሳድረን ውጤታማ የሆነ ስራ እንድንሰራ ያግዙናል ማለት ነው። እንግዲህ ምንድነው ጥናቶች እንደሚያመለክቱት በቀን ቢያንስ ወደ ስራም ሆነ ወደ ትምህርት፣ ወደ ተለያየ ስራ፣ ወደ ተግባር ከመግባታችን በፊት ከ15 እስከ 20 ደቂቃ መጽሐፍትን ብናነብ ቀጣይ ለምንሰራው ስራ ሙሉ ትኩረታችንን በመሰብሰብ ረገድ የማይተካ ሚና እንደሚጫወት በጥናት የተረጋገጠ ጉዳይ ሆኗል ማለት ነው። ሌላኛውና የመጨረሻው እንግዲህ ነፃ መዝናኛ። ሰው ልጅ ከስራ ከተለያየ ነገር ደክሞ መጨረሻ መዳረሻው መዝናኛ ነው። ያው ሲዝናና አእምሮ ይታደሳል። መጽሐፍት ደግሞ ከዚህ ውስጥ ነፃ መዝናኛዎች ናቸው ማለት ነው። እንግዲህ ያው አሁን ባለው ሁኔታ በተለይ በሀገራችን የመጽሐፍት ዋጋ እያሻቀበ፣ የህትመት ዋጋ በየዕለቱ እየናረ በመሆኑ መጽሐፍትን ገዝቶ ማንበብ የማይቻል ነው ልትሉ ትችላላችሁ። ነገር ግን በየአካባቢያችን በተለይ ከተማ አካባቢ ያላችሁ በየአካባቢያችን ነፃ የሆኑ የህዝብ ቤተ መጽሐፍቶች ሁሌም እውቀትን ክፍት አድርገው የሚጠብቋችሁ የእናንተ ነፃ መዝናኛዎች ናቸው። እኔ በህይወቴ ለመዝናናት ከምጠቀምባቸው ነገሮች የመጀመሪያውና ቁጥር አንዱ መጽሐፍትን ማንበብ ነው። ስለዚህ ነፃ መዝናኛ ናቸው። ወደ በአቅራቢያችሁ ወደሚገኝ የህዝብ ቤተ መጽሐፍት ጎራ በማለት የምትፈልጉትን የሳይንስ ሊሆን ይችላል፣ ልቦለድ፣ የታሪክ፣ የግጥም፣ የስነ ልቦና፣ ሌሎችም ሙያዊ በሆኑ ነገሮች ላይ የተጻፉ መጽሐፍትን በማንበብ ራሳችሁን ዘና ማድረግ ትችላላችሁ ማለት ነው። ለዛሬ ያለኝ ይሄ ነው። በ10 የንባብ ጥቅሞችን በተመለከተ ያለኝን ነገር አካፍያችኋለሁ። በሌላ ቪዲዮ ደግሞ በተለይ በሀገራችን አንባቢያን ዘንድ ትልቅ ውዝግብ የሚነሳበት አንድ የትርጉም መጽሐፍ አለ። እሱን መጽሐፍ የመጽሐፍ ዳሰሳ ወይም book review የምንለውን ሰርቼ በሚገባ አሰናድቼ ይዤላችሁ መለሳለሁ። እስከዛው ግን ይህንን channel subscribe ማድረግ፣ ቪዲዮውን ከወደዳችሁት like ማድረግ እና ቀጣይ ቪዲዮ ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን notification መቀበል ትችላላችሁ። ለዛሬው የነበረኝ ይህ ነው። አብራራው አማረ ነበርኩኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።